ሰዓቱ የእንመካከር ሰዓት ነው። ዛሬ ትዕግስት ዋልተ ንጉስ ያለ እድሜ ከሚወጡ ሽበቶች ጋር ወይም ደግሞ ያለ እድሜ የሚወጣ ሽበት ምን ያስከትላል የሚለውን ደግሞ ወይም ያለውን ነገር እንግዳ እንደጋበዘች ሰምተናል።
አዎ፣ ብዙ ሰዎች ላይም እያየን ይመስለኛል። እንግዲህ ሽበት ብዙ ጊዜ ከእድሜ ጋር ይያያዛል፣ ከዘርም ጋር ይያያዛል።
ከዘርም ጋር።
አሁን ግን በጣም ወጣት ሆነው ሽበት የበዛባቸው ሰዎች እየተመለከትን ነውና ከምን ጋር ይሄ ለምን ሆነ የሚል ሀሳብ አላት ትዕግስት ዋልተ ንጉስ። እንግዲህ እንግዳ አላት። ቀጥታ ወደ ፕሮግራሙ እንለፍ።
አብራችሁን ቆዩ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንግዳዬ እጹብ ድንቅ ለገሰ ትባላለች። በጥንታዊ አሳሳል ብራና ላይ ሰዓሊ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እኔም በጣም አመሰግናለሁ እጹብ ስላገኘሁሽ። ያው ብዙዎቻችን የምናቅሽ በስዕሎችሽ፣ በጥንታዊ አሳሳል፣ በተለይ ደግሞ ብራና ላይ ባሉት ነገሮች ነው የምናቅሽ ማለት ነው አይደለ? ከዚህ በፊትም በኢቢኤስ ፕሮግራም ላይ ያንቺን ስራ በተመለከተ ፕሮግራም ተሰርቶ ነበረ። ከተሳሳትኩኝ አርሚኝ።
አይ ልክ ነሽ።
ዛሬ ግን ሌላኛውን የህይወት ገጽታሽን ልናይ ነው።
ሌላኛዋን እጹብ።
ሌላኛዋን እጹብ፣ ድሮ የነበረችዋን እጹብ፣ በጣም የምትፈራዋን ወይንም ደግሞ በጣም ከሚያስጨንቃት ነገር ውስጥ ደግሞ የፀጉሩ ጉዳይ ነው። ስለዚህ የመጀመሪያ ጥያቄ የሚሆነው ካስታወሽ ወደ ኋላ ልመልስሽ። የ6 ዓመት ልጅ እያለሽ፣ በጣም ትንሽ ልጅ እያለሽ ነበረ ሽበቱ ብቅ ብቅ ማለት የጀመረው አይደለ? እና ያው አካባቢሽ ያሉትን ሰዎች አስደንግጧል። በተለይ ደግሞ ያው ቤተሰብሽንም፣ ምክንያቱም ልጆቹ የሚቀልዱብኝ ነበር፣ ያሾፉብኝ ነበር ብለሽኛል። በደንብ ታጫውችናለሽ። እና እስቲ ከዛን ጀምር። እንዴት ነበር? በ6 ዓመትሽ አይደለ የነበረው? ከዛ ወደ ቀለሙም ነበረ መምጣ። እስቲ በደንብ አጫውችን።
አመሰግናለሁ ቲቲ። ፀጉሬን 6 ዓመቴ ላይ፣ በ6 ዓመቴ ነው አንደኛ ክፍል የገባሁት የጀመርኩትና ያኔ ራሴን ሳይ ያገኘሁት ዝጉርጉር መሀል ላይ ብዙ ዝጉርጉር ነጫጮች ያው
ነጫጭ ፀጉር ወጥቶ ነበረ already መሀል ላይ ፀጉርሽ ውስጥ።
እኔ ጥቁር ፀጉር አላውቅም። በቃ ሳገኘው እንደዛ ነው ያገኘሁት። እና ያው ትምህርት ቤት ገባሁ። ከዛም ልጆች እንደዚህ የሆነ ሌላ ይሄ ከሌላ ነገር በኖብንም እንትን የሚልብን የለም፣ የሚነሰነስብን ነገር ልክ እንደሱም ይመስላቸዋል።
ይሄ ብናኝ ነገር።
እና ወደዛም ሲሄዱ ይነጩኛል፣ ወደዚህ ሲሄዱ
ልጆቹ ፀጉርሽን ይነጩታል።
አዎ። ከዛ ግን ልክ እንዴት ነው የሚያደርገው ሳታስቢው አንድ ፀጉር ምናምን ሲሆን እና በጣም እናደድ ነበር፣ ያመኛልም።
በጣም ያማል። አዎ።
እነሱ ደግሞ ያው እንደ ጨዋታ፣ ከዛ ደግሞ በቃ አሮጊት ከሆነሽ ሰው ሲያረጅ ነው ነጭ ፀጉር የሚወጣው ምናምን በሚል ማለት ነው።
አረጀሽ ይሉሻል
ከዛም እናቴ ነፍሷን ይማር አሁን በህይወት የለችም፣ ባንቻየሁ ጸጋዬ ትባላለች። እንትን ትል ነበር በቃ ይህ ወንዱ ሁሉ ሽማግሌዎቹ እየተቀቡ ትላልቅ ሴቶች እየተቀቡ ለምንድን ነው የማትቀቢው አንቺ? ያኔ ደግሞ ክፍለ ሀገር ነበር፣ እሷ ያማት ነበር እና እንዲህ አስም ነበር የሚያማት፣ አየር ለመቀየር ደጀን የምትባል ከተማ እዛ ነበርንና ፀጉር ቤት አልነበረም። ቀለሙን ታየውና ፀጉር ቤት እራሱ አልነበረም።
እዛ ከተማ ውስጥ ፀጉር ቤት አልነበረም።
እና ግማሹ ቤተሰብ ደግሞ እዚህ ነው የሚኖረው። እሷ አየር ለመቀየር ነው እዛ የሄደችው እና ከእሷ ጋር አብሬ ሄጄ ነው። አሁን ከዚህ ይላክልናል ቀለም፣ እሷ ትቀባኛለች። በእርግጥ ያኔ እንግዲህ ገና ልጅ ነኝ፣ ውበት ምናምን የምትይው ነገር የለም። እሷ በቃ ለምን ከልጅነት ጀምሮ እንደዚህ ሰው አይን ውስጥ መግባት ምናምን ያው የእናቶችን ነገር ታውቂያለሽ እና የበለጠ ደግሞ ሽቅርቅር እንደሆንላትም ሊሆን ይችላል።
ቀለም ትቀባሻለች ማለት ይሄ አሁን ሰዎች የሚቀቡት ጥቁር ቀለም በዛ በልጅነትሽ ጊዜ ትቀባሻለች።
እየተላከ ቀባ ነበር። ደግሞ ከፍ ስል ወደ high school ምናምን ሲሆን ራሴ መጥቼ ከዛ ተቀብቼ ተሰርቼ ምናምን አንድ ሳምንት ቆይቼ እና ለፀጉሬ ብቻ እንደዚህ የምንሆነው የነበረው። እና በኋላ ያው በወጣትነት ነው ያገባሁት። በ17 ዓመቴ ወለድኩ።
በ17 ዓመትሽ
ያኔ ወደ የራሴ ኑሮ ስጀምርና ልጅ ምናምን ሲመጣ ያው ራስ መጠበቅ የሚለው ነገር አይመጣም። በመጀመሪያ ምን ስለ ውበትነቱ አስደስቶኝም አስከፍቶኝም ሳይሆን በቃ እሷ በግድ ስለምትቀባኝና እኔም እየለመድኩት ሄድኩኝ ዝም ብዬ እንጂ ሳልፈልግ ነው የምቀባው። ሁሌ በልጅነቴማ እንዳለቀስኩ ነው ሁሌ። አንዴ እንደውም አድጎ ምናምን በጣም ስተማረሪ አለበለዚያ ላጭሻለሁ ስትለኝ ላጭኝ በቃ ብዬ ተላጫት።
ተላጭተሻል። ስለዚህ ደስተኛ አልነበርሽም ቀለሙንም ስትቀባሽ?
በመቀባቴ በጣም።
ስሜት ነበረው?
እኔ ግን ያኔ ይኸውልሽ የመቀባቱ ያለመቀባቱ ትርጉም ሰጥቶኝ ሳይሆን መታጠቡ መቀባቱ ያለው ነገር በልጅነት እንትን
ህመም? ሂደቱ እሱ ከባድ ነበር የሚያደርገው።
ከዛ ከፍ ብዬ ያው እስከማገባ ድረስ ደግሞ እኔም ያው በወጣትነት የምንፈልገው ነገር አለ አይደለ? ደስ እያለኝም እየተመቸኝ ሄደ።
እየወደድሽው መጣሽ።
እየወደድኩት ሄድኩኝ። ከዛ ገባሁ። ያው በኋላ ግን ከልጅ ጋር እንደዚህ ጊዜ ሰጥቶ ቀለም መቀባት፣ ፀጉር ቤት መሄድ ምናምን ያው የማይመች ነገር ሆነ። አልተመቸኝም ነበር። ያኔ አቆምኩኝ ለተወሰነ አመት ማለት ነው። በዛ ጊዜ ሻሽ ነበር ማስረው።
ሙሉን ጊዜ ሻሽ ታስሪያለሽ።
በቃ ያው ሰው ሲያየኝ ሁሉም እንዴ ምናምን ድንግጥ ያደርገኛል። ምን ሆነሽ ነው ምን ሆነሽ ነው አይነት ነገር ነው።
የሰው አስተያየት ይጨንቅሻል።
አዎ፣ እሱን ለመሸሽ ያው ሻሽ እጠቀም ነበረ።
ከሻሽ ማሰር ጋርም የነበረው የሰዎቹንም አስተያየት በዛውም እንደው ብታነሽልን ደስ ይለኛል።
እሺ፣ ያው ሻሽ እያሰርኩ አሳለፍኩ የተወሰነውን አመትና በኋላ ልጆችም ከፍ እያሉ ሲሄዱ እንደገና መቀባት አለብሽ ተባልኩኝ። ማለት እኔ በራሴ ማላዘዝ ሆኜ ሳይሆን በቃ የበለጠ ውበት እንዲኖረኝ አሮጊት ምናምን የሚያስብል ስለሚመስላቸው፣ እኔ ግን ምናልባት ከዚህ በኋላ ልባል እችል ይሆናል እንጂ እስካሁን ድረስ አላጋጠመኝም። በቃ አንዴ ብራውን እቀባለሁ፣ አንዴ ጥቁር እቀባለሁ። ውጭም ቤተሰብ አሉኝ ይላካል። እዚህም ማረገውን ሁሉ እያረኩኝ እንዲሁ እንደገና በመቀባት ደግሞ ኖርኩኝ። እናቴ ከዚህ ዓለም ተለየች። በኋላ ደግሞ ወደ ሌላ ታሪክ ገባሁና ያልታሰበ ነው እሷ ያለፈችው፣ ድንገት ነበረ። ያኔ ደግሞ እንደዛው በቃ ያኔም አሁን ራሴን እንትን ማለት መጠበቅ የምችልበት ብዙ ነገር አልነበረም። እንደዛው ማሳለፍ ጀመርኩኝ። የተወሰኑ አመታትን ሄድኩኝና ስራም አልጀመርኩም ነበር ያኔ። የሆነ ስራ ነበር። ከዛ አቋርጬ እንደገና ቤት ነበርኩኝ። ከዛ አሁንም የሂሳብ ስራ ነው የተማርኩት፣ accounting ነው ያጠናሁት እና በሂሳብ ስራ ፈተና አለ እንደዚህ ተብሎ አዲስ አበባ ዩኒቨርሲቲ እዛ ማስታወቂያ ወጣና ተፈትኜ አልፌ ገባሁ። ያኔ ስገባ ገና እንደዛ ወደ ስራ ለመግባት ሳስብ በጣም የሚያስጨንቀኝ የነበረው ፀጉሬ ነበር። እንዴት ነው የማረገው የሚለው ነገር እና ከዛ በፊት ነው ሌላ ከዚህ በፊት አውርቼዋለሁ።
ስራ ለመስራት ስታስቢ የሚያስጨንቅሽ ፀጉርሽ ነው። ይሄን ነጭ ፀጉሬን ይዤ እንዴት ነው የምሰራው?
ስራ ለመስራት ያለሽ አንዳንድ ዝግጅቶች ceremony ዎች ሲኖሩ የምትሄጂበት ሲኖር መቼም ራስሽን ጠብቀሽ ለመውጣት ፀጉር ቤት መሄድ አለ፣ ቀለሙ ምኑ እንዳለ ነው እና የሆነ ነገር ሲኖር የማስበው ፀጉሬን ነው።
መጠበቅ
የሆነ ነገር ሲመጣ የሚጨንቀኝ ፀጉሬ ነው። እንደዚህም ሆኜ ደግሞ ረጅም ነበር ፀጉሬ፣ እንደዚህ እዚህ አካባቢ ድረስ ይደርሳልና ነበር።
ረጅም ነበረ።
ከዛ ቅድም ያልሽኝን ሂና ስቀባ ከላይ እንግዲህ ጥቁር ነው እና ከውስጥ ደግሞ ሂና ማንም ሰው የሚጠቀመው እሱን ስቀባ በጣም ቀይ ነው የሚሆነው።
እሺ፣ አዎ
ሽበት ላይ ሂና።
አዎ፣ ሽበት ላይ ሂና ይቀላል።
አዎ።
ልክ ነሽ።
እና ልክ እንደዚህ ክፍል ሳረገው ወይኔ ዶሮ መሰልሽ ምትለኝ ያልኩሽ እህቴ አንድ ቀልደኛ ታለች እንደሱ ትለኝ ነበር።
አዎ
ከዛ ደግሞ በቃ ተወውና ያድጋል። ሲያድግ ደግሞ ነጩ እንደገና አሁንም እንደዚህ ሳረገው ጥቁርና ነጩን አስቢ፣
እሺ፣ ይለያያል። ምክንያቱም ያድጋል ፀጉርሽ።
ጉሬዛ መሰልሽ ዛሬ ደግሞ
ሰዎች እንደዛ ይሉሻል።
በቃ ከቤት ጀምሮ ነው የሚቀለድብኝና ምን አሰብኩኝ በኋላ ሙሉንም መቀባት ራሱ ስራ ነው፣ ጊዜም ይፈልጋል፣ እንደገና ጭንቀት ነው። አሁን ምን አደረኩኝ? ይህችን ብቻ ፊቷን ብቻ እየቀባው ይሄ ማስያዝ፣ አሁን ውስጡ ብዙ አይነት color አለው። በቃ ማስያዝ ፊቷን ፊቴን ብቻ ሂና ከኋላ አስይዘዋለሁ።
የፊቱን ብቻ ትቀቢዋለሽ፣ ከዛ ከኋላ
እንደሱ እያረኩ ቆየውና የሆነ ጊዜ በጣም መረረኝ። በቃ እንደገና ደግሞ እንዴ መቼ ነው ራሴን የምሆነው? እንደገና ይሄንንም እኮ የሰራሁት እኔ አይደለሁም።
ትክክል።
ማን ራሱን የፈጠረ ይሰራል? ስለዚህ ገባሁ መኝታ ቤት። ማታ ቤታችን ያለች ልጅ ነበር የምትቀባኝና ስትቀባኝ ሁሉ እያለቀስኩ ነው እንደ ልጅ በቃ እንዲህ ምን ሆነሽ ነው ጹብ? ይሄ እኮ በቃ እንደ አንቺ ላይ ደግሞ የተለየ ውበት አለ። በእርግጥ ያምራል፣ ብራውኑም ጥቁሩም ሁሉም ያምራል። ግን የኔ አይደለም፣ እኔ አይደለሁም፣ ይቺ እኔ አይደለሁም።
አዎ ይሄ አንቺ ቀለም አይደለም። አዎ
ከዛ የዛኔ ገባሁ በቃ ተንበርክኬ አለቀስኩ። የሰውን እንትን እንዴት ነው የምቀበለው? ምን ሆነሽ ነው ስባል ወይኔ ፀጉሯ እዩዋት ምናምን አያት አየሻት ምናምን እየተባልኩ ነበረ። ያው በልጅነት ስለሆነ ማለት ነው፣ በወጣትነት በጣም።
ሰዎች ይጠቋቆሙብሻል፣ ፀጉሯን ይዋት እየተባለ።
ከዛ ይሄንን ነገር እንዴት ልቀበለው እችላለሁ? በቃ እና ያንን የምቀበልበትን ልቦና እንዲሰጠኝ ነበረ የጸለይኩት። ከዛ ማታ ተቀባው፣ ጠዋት ስታጠብ በሙሉ ነው የተቀባው ብቻ አይደለም ያልተቀባው ሁሉ ብጥስጥስ ብሎ ገንዳ ውስጥ። ከዛ በጣም ደስ አለኝ።
ምን ቀለሙ ትክክል አልነበረም። ምናልባት
ኧረ ራሱ ድሮ የምቀባው ሁሉ እንደ በጀት ሁላ ተገዝቶ ነው የሚቀመጠው። ምንም የተለየ ነገር አልተጠቀምኩም። በጣም ደስ አለኝ፣ አመሰገንኩት። ከዛ ፀጉር ቤት ሄድኩኝ ደንበኛዬ ጋር፣ እባክህ በቃ ቁረጥ ላጨኝ አልኩት። አይቻልም አለ። በቃ እንደ እንትን እኮ ነው የምታይ፣ ብጥስጥስ ብሎ የለም ቡድስ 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 ብሎ አይቻልም። አንቺም የሆነ ነገር እየወሰድሽ treatment አለ ምናምን ምንም ከ3 ወር በኋላ የነበረሽን ፀጉር ታገኝ አልፈልግም። በቃ እኔ አላማዬ ተሳክቷል። ከዚህ በኋላ ምንም ብባል ሌላው ቀርቶ ሰው ሲያየኝ በስመ አብ እያለ
ሰው እንደዛ ይላል።
እያማተበ የሚርቀኝ ነው የመሰለኝ። እኔ ምንም ልምሰል በቃ ራሴን አልሰራሁትም። በቃ እንድቀበል ብቻ አድርገኝ። ከዛ ያንን እንትን አልኩኝ። እሱም እምቢ አለኝ። በኋላ ከወንድሞቼ ጋር ነው ወንዶች ፀጉር ቤት ውሰዱኝ ብዬ፣ አንተ ጋዜጣ ታነባለህ እኔ እቆረጣለሁ፣ እስኪ መጀመሪያ ግባና ጠይቅ ብዬ ወንድሜ
ሴቶች ፀጉር ቤት እምቢ ስላሉሽ ወንዶች ጋር ሄድሽ።
ሴት መቆረጥ ይችላል ወይ? አዎ አይቻልም አለ። ለእኔ ብለው ነው አይቻልም ያሉት። እና ሄድኩኝ። ምን ሆነሽ ነው ስትለኝ እሷም ነገርኳት እንደዚህ። ከዛ በቃ ከሙሉ ልጭት ብሎ ከዜሮ ነው የተነሳው። በኋላ እስከሚያድግ ድረስ እንትን ሻሽም እያረኩ እየተሸፋፈንኩ ሻርፕ ምናምን። ከዛ ከፍ ሲል ከዚህ ትንሽ ኧረ በጣም አነስ ያለ ነበርና የመጀመሪያ ቀን ስወጣ ልክ የሆነ እንዴት ምን እንጃ ምንም መግለጽ አልችልም። እንዴት ነው ሊያየኝ የሚችለው ሰው? ከዛ እንዳልኩት የሁሉም ሰው አይን ሲሄዱ ወደዛ እኔ ነው የሚያየው። ያየው ላላየው እየነገረ ምን ሆና ነው ምን ሆነሽ ነው? ከዛ በቅርበት
ይሄ ማለት አካባቢሽ ያሉት ሰዎች የሚያውቁት በቀለም ነው።
በቃ በመንገድ ሲሄድ የትም አዎ
እንደዚህ ነጭ መሆኑን አያውቁትም። ስለዚህ አሁን
ቤተሰብና የቅርብ ሰው ያውቃል። ያው ከልጅነቴ መሆኑ አዎ
የቅርብ ሰው ያውቃል፣ ግን የአካባቢሽ የመንደሩ ሰው አያውቅም። እዚያ ደግሞ ነጭ ሆነ እና በዛ ምክንያት ነው የሚነጋገሩበት ማለት ነው፣ መጠቋቆሚያ።
አዎ አዎ ነጭ በሆኑ።
እሺ ምን አስተያየት ሰጡሽ?
ከአስፋልት ባሻገር አንዲት ልጅ ያየችኝ ፊት ለፊት ሆነ እንደዚህ እያለች እና እንደዚህ ነው የምትለው። ከዛ ያምሻል እንዴ እንደማለት አይደለም እንደሱ ነው የመሰለኝ።
ምን ማለቷ ነው? አሃ ታመሻል ወይ?
እዛ ምንድን ነው ደግሞ አላውቃትም እንግዲህ ታውቀኝ ይሆናል ብዬ ያው ደግሞ እንትኑም አለ አይደለ ፍርሃቱ አለኝ ሰው ምን ሊለኝ ይችላል ምንድን ነው በቃ አሁን ለመጋፈጥ ራሴን አዘጋጅቼው የለ ምንድን ነው ስል በጣም ያምራል አለችኝና ከዛን ጊዜ ጀምሮ በቃ በእሷ የተጀመረው በኋላ ግን የትም ቦታ ሲሄድ መነጋገሪያ ነው፣ አድናቆት ነው። የትም የትም ሬስቶራንትም ብሄድ ልክ እንደ ታዋቂ ሰው ምናምን ተከፍሎልን አድናቂሽ ነኝ ተብዬ እኔ ከስራዬ በፊት ፈርሚልን የምባለው በፀጉሬ ነበረ። በጣም ነው የሚያምረው የሚባለው። ወንዱም ሴትም በተለያየ እድሜ ህፃናት ልጆች አሁን ሲያገኙኝ እኔን አያዩኝም፣ ፀጉር ፀጉሬን ነው የሚያዩ እና ይነኩኛል እንደዚህ እና ሁሉም እኔ ህፃናትንም ጠይቄያለሁ።
እሺ።
ያስጠላል አይደል ምናምን ስል፣ ኧረ ቆንጆ ቆንጆ ነው ምናምን። እንደውም ያው ገጠመኞች ይኖሩኛል እና ብቻ።
ገጠመኞች ምንድን ናቸው?
አሁን ለምሳሌ ከልጆች ጋር በተያያዘ እናንተ አንዴ እንደዚህ walk አድርጌ ቤተክርስቲያን እቀመጣለሁ እና ወደ ማታ አካባቢ መጠለያ ውስጥ አንዲት ልጅ ከእናቷ ጋር ነች ያለችው። እየመጣች እየደረሰች ትሄዳለች፣ እየመጣች እየደረሰች ትሄዳለች። ከዛ ነይ ስላት አትቀርበኝም። እየቆየች እየቀረበች መጣች እና ያስኳት። ምን ሆነሽ ነው? ለምንድን ነው የምትመጪው? ለምንድን ነው የምትሄጂው ስላት አይ አንቺ ሰው ነሽ ልጅ ነሽ አለችኝ። እንዴ እንዴት ነው ሰው ነሽ ልጅ ነሽ? ለማንኛውም ሰው መሆን ይሻለኛል ብዬ ሰው ነኝ አልኳት። እንደገና እየሮጠች እናቷ ጋር ሄደችና መጣች። እናቷ ይዛት ምን ብላሽ ነው ስትለኝ ነገርኳት። እንደዚህ ብላኝ ነው። ለምን እንዲህ እንዳለችሽ ታውቂያለሽ? አያታችን ሙሉ ነጭ ነው ፀጉሯ እንዳንቺ አለች።
አያቷ።
እና ለምንድን ነው ነጭ የሆነው ፀጉሯ ስንላት ስትለን ትልቅ ሰው ስለሆነች ነው እንላት ነበር። እኔ አሁን እየተቀባሁ ነው እንጂ እኮ እኔም እንደዛው ነኝ ምናምን እና ሰው ነሽ ልጅ ነሽ ያለችሽ ፊትሽ ልጅ ስለሆነ ከፀጉሩ ጋር አልሄድላት ብሎ ነው አለች። እና ማሚዬ አንቺም እንደሱ አድርጊው አለቻት። ከዛም በጣም ነው የተሰማት እናትየው። ከነገ ጀምሮ እግዚአብሔር እኔ ሊነግር ነው በዚች ልጅ አንደበት ብላ ከነገ ጀምሮ አልቀባም ብላ የወሰነችበት ጊዜ አለ። ሌላ አራት አምስት ሴቶችን አግኝቻለሁ በተለያየ ፕሮግራም፣ ያው በስዕሉም እንደዚህ የምጋበዝባቸው ፕሮግራሞች አሉና ስሄድ አንቺን አይቼ ከዛ ጀምሮ ይኸው አልቀባም እያሉ አራት አምስት ሴቶችን አዎ አቆሜ ይኸው አቆማለሁ የሚለኝ ብዙ ሰው ነው።
ቀለም መቀባታቸውን አቆሙ። ብዙ ሰው ሲያይሽ አቆማለሁ ይላል ቀለም መቀባቱን።
አዎ በቃ እንደዚህ ያምራል እንዴ ለክ አንዳንዶቹ አንቺ ላይ ነው የሚያምረው እንጂ እኔ ጋር አያምርም ይላል። ግን ማንም ሰው የተሰጠውን ቢቀበል ነው።
እንደ ወደ ኋላ ልመልስሽና አሁን በጣም አሁን ያችኛዋ እጹብ እያልሽ ነበረ ባለፉት ጊዜያቶች ስናወራ ከአንቺ ጋር በተለይም ፕሮግራም ለመስራትና ያችኛዋን እጹብ ልበል እኔም ያችኛዋ እጹብ ምን ነበረ ስሜቷ?
ያ
አንዳንዴ ምናልባት አንዳንድ ሰዎች የተሰጠንን ነገር ለመደበቅ ለመሸፈን በጣም የምንጨነቅ ሰዎች አለን። በጣም ብዙ አላግባብ ወጪም የምናወጣ ሰዎች አለን እና አንቺ መጀመሪያ ስሜትሽ ምን ነበር? ምንድን ነበር የሚሰማሽ ቀለሙን ስትቀቢው? ያችኛዋ እጹብ ምንድን ነበር የሚሰማት?
እንዳልኩሽ ነው። ያችኛው እጹብ በልጅነቴ እንዳልኩሽ መታጠብና መቀባቱ ነው በቃ የሚያስመርረኝ የነበረው። በኋላ ደግሞ ተቀብቼውም ከስር መውጣቱ አይቀርም እና አሰልቺ ነው።
አዎ ያድጋል ከስር።
እኔ በሳምንት ቅዳሜ አሁን ፀጉሬ ነው ስራዬ። በቃ
በየሳምንቱ ቅዳሜ ቀለም መቀባት አለብሽ፣ ያድጋል።
አዎ በቃ አለበለዚያማ ከስር ይወጣል እና ብዙ አይነት ነገር ነው የሚሆነው። እና በቃ እኔ በስመ አብ ከዛ በኋላ እንኳንስ እንደዚህ እኔ ሙሉውን አድናቆት 100% አድናቆት ነው በሁሉም ሰው ላይ የማገኘው እንትን።
ራስሽን መሆን ስትጀምሪ ነው።
እንዲህም ባይሆን ግን በፍጹም አልቀባም ነበር። የሚገርምሽ ሌላም እንትን ጥፍር ቀለም፣ ሊፕስቲክ በጣም ደመማቅ color ኦች ነበረ፣ burgundy ምናምን የምወደው እወድ ነበር፣ እቀባ ነበር።
ትወጂ ነበር።
ከዛን ጊዜ ጀምሮ ፀጉሬ እንደዛ ከሆነ ጀምሮ ማጠንከሪያ color የለውም ምናምን ጥፍር ለማጠንከር ብቻ ነው። እሱን እንኳን ስቀባ ሀያውም ጣቴ ነው የሚቆስለው። እችን እንኳን ብቀባ
Allergic
አዎ እኔ አላውቅም። እንግዲህ ያው በቃ ሲለኝ በቃ ሲለኝ እንደገና ደግሞ አሁን perm ማለስለስ ነው እንጂ ሌላ የሚያደርገው ነገር የለም።
ከፈጣሪ። አዎ
እና ከውጭ እንደዚሁ መጣልኝና ጥቁር ሴት ናት እንደኔ እንትን እቃው ላይ ያለው እንትን ማለት ነው። ከዛ የሆነ በቴሌቪዥን እንትን professional ፀጉር ሰሪ በቴሌቪዥን የሚቀርብ ነበረና እስቲ ቆይ እሱ ጋር ልሂድ ብዬ ይዤ ሄድኩኝ። ከዛ ሲያየው አነበበው ምናምን እና እሱ ራሱ ምን ሆነሽ ነው እንዴት እንደዚህ ሆነ በዚህ ጊዜ? ከዛ ለእሱም ነገርኩት እንደዛ እና ይሄ ምን ያደርገ አሁን ይሄንን ብቀባ ምንድን ነው የምሆነው? እንዴት ያደርገኛል ስለው አላቅም አለኝ። እኔ ነጭ ፀጉር አይቼ አላቅም አለኝ።
ነጭ ፀጉር ቀብቼ አላቅም አለ።
አይ እንደው በቃ አላቅም አለኝ። ግን በቲቪ ብዙ ነገሮችን ትምህርት ሲሰጥ ምናምን አውቀዋለሁ።
የሚታወቅ ባለሙያ ነው።
ከዛ እስቲ ለማንኛውም እንትን ይቀመምና ትንሽ highlight እንደዚህ ያኔ እንዳልኩሽ ረጅም ነው፣ እንደዚህ ትንሽ አርጊላታልና አብረው ያለችውን ልክ እንደዚህ ስታደርገኝ ወርቅማ ነው። ያውም እኮ በደንብ አልተቀባም ገና እንደዚህ አንዴ እና ደግሞ በጣም እንትን ነው ፀጉሬ shiny ነው ልክ እንደምታየው ነው። እና እዚህ ላይ የእውነት ወርቅማ ወርቅ እንደገና ቤት ሲሄድ እንዴት ይሄማ የሆነ የእህቴ ሰርግ ነበረና እንደዚህ ሆነሽማ እንዴት ትውያለሽ? እሺ ምን ላድርግ? እዚህ ቤት ያለውን ነገር ኃላፊነት ትቼ ፀጉር ቤት ለፀጉር ቤት። ከዛ በቃ እሱም አልሆነም፣ ተቆረጥኩኝ። ስቆረጠው ትንሽ ይሄ የሆነ ፀጉር ቤት ገባሁና እያለቀስኩ ነበር የማወራው ለሱ። ከዛ ይሄን እንደዚህ perm ተቀብቼ በቃ ማድረግ አልነበረብኝም። ተቀቢ ተቀቢ ሲሉኝ በእንትን ነው በግፊት ነው ያደረግኩት እንጂ እኔ ምንም ነገር መጠቀም አልፈልግም። እነሱ ደግሞ የበለጠ እንዲያምር ነው። አሁን ነጭም ሆኖ በቃ ሉጫ እንዲሆን ምናምን አይነት ነገር ነው እንጂ እነሱም ለሌላ አይደለም። ከዛ እሱ ግን ምን ብቀባ ነው ጥሩ፣ ያው መቀባቴ አልቀረልኝም ብዬ ነው እንግዲህ ምን ብቀባ ነው ጥሩ፣ እንደዚህ እንደዚህ ነበር የተጠቀምኩት ስለው አላውቀውም፣ ዝም ብዬ ነው መስታወት አይቼ የገባው። ከዛ ምን እንደሆንኩ ነገርኩት። ጥቁሩ እንደገና እንዲበጣጠስ ያደርግብሻል፣ ጥሩ አይደለም፣ brown ተቀቢ ብሎኝ brown ከዛ ቀረበ። ልክ ሊያደርገው ሲል እስቲ ትንሽ አሳጥርልኝ ይቆረጥልኝ አልኩኝና ልክ ሲቆርጠው እየደበዘዘ ሄደ። ከላይ ያለው ነው ወርቅማ እና ከስር ደብዘዝ ሲል አልፈልግም አልኩ። በቃ አልፈልግም በዚሁ ለምን ሲለኝ በቃ አሁን ትንሽ የተሻለ ሆኗል። በቃ እያደገ እየተቆረጥኩ እንዲወጣ አድርገዋል።
ስለዚህ ከባድ ነው፣ ከባድ ጊዜ ነው ያሳለፍሽው።
በጣም።
እንደው እሺ፣ እንደው ካሳለፍሽው ነገር አንጻር እጹብ በቃ ራስን የመሆን ዋጋው ምን ያህል ነው?
እኔም በመጠን ሊገለጽ አይችልም። ነገርኩሽ፣ እንኳንስ እንደዚህ ተወዶልኝ ተደንቆልኝ እኔን አይደለም እኮ የሚያደንቀው የፈጣሪን ስራ ነው። የፈጣሪ ጥበብ ነን እኛ። ሁላችንንም በተለያየ አድርጎ ሰርቶናል። ሁሉም የራሱን እንዳንቺ አይነት እንዳለ እኔ እንዳቅ፣ እንደኔ አይነት እንዳለ አንቺ እንድታቂ፣ እንዲህም እንደሚሰራ እንዲገለጥለት ነው እንጂ ሁሉንም ጥቁር ማድረግ ቸግሮት አይደለም። ለእኔ ለነገሩ እኔ ከቤት እናታችን ነጭ ፀጉር ያለ ሙሉ ነጭ ነው እንዳሁን እንደኔ ማለት ነው። ከዛ ከሶስት ወንድ ነን፣ ከሴት እኔ ከወንድ አንድ ወንድሜ ደርሶ ነው። አዎ እሱም እንደዛው በልጅነቱ ነው። ያው የኔ ትንሽ ሴት ስለሆነና በቀለሙ እንትን ያልኩትን የተቸገርኩትን ምሳሌ እንዲሆን ነው እንጂ እሱም እንደዛ ነበር የኖረው። እና እንኳንስ ሲደነቅና ሲወደድ እኔ ለብዙ ነገር መልካም ምክንያት ሆኖኛል።
ለበጎ ነው ብለሽ
በጣም ከስራዬ በፊት የምታወቀው እሱ ነው። ያው ታዋቂነቱን ፈልጌው ሳይሆን እንደውም ልክ በቴሌቪዥን ፕሮግራሞች ሲሰሩ የስዕል interview ዎች ምናምን ሰዓሊ መሆኔን የማያውቁ በጣም ነው የሚገረሙት። ደግሞ ሰዓሊ መሆኔን የማያውቁ style ኤ ይመስላቸዋል። አንዳንድ ያው ለየት ያለ ማድረግ
አውቀሽ ያረግሽው ይመስላቸዋል። አውቀሽ የተቀባሽ
እና ብዙ ሰው መንገድ ላይ አሁን የሚወራረዱ አሉ። ከዛ ይቼ መጀመሪያ ላይ ስጡኝ፣ አዎ ይወራረዳሉ።
ማሰብ እችላለሁ ምን ያህል ማለት ከባድ እንደሆነ የሰዎችን አስተያየት።
ከባዱንም ልቀበል ነበር። ያን ያህል ሰው እንግዲህ የሆነ ነገርም እኮ ጎሎን ይፈጠራል አይደል? ሰው አይንም ሳይኖረው ወይም ከእጁ ከእግሩ ይሄ እኮ ምንም ማለት አይደለም። እና እነዛን እንኳን በፊት እንደውም አሁን ያው ትልቅ ስለሆንኩኝ ብዙ ላያስደንቅ ይችላል። በፊት ግን እናቶች አሁን ይሉኝ ነበረ፣ እንዴ ይሄን ያህል እኔ አሁን እንደዚህ መሆኔ ከምን ያገደኝ ነገር አለ ወይስ ይገርመኛል።
እንትን ይላሉ፣ ከንፈራቸውን ይመጣሉ ሲያዩሽ፣ ያዝኑልሽ።
በቃ እንደው በዚህ እድሜዋ የስምንተኛው ሺህ ምናምን ተብሎ
ስምንተኛው ሺ ይላሉ ሲያዩሽ
ይሆናል እንግዲህ።
ስለዚህ እንግዲህ እሱ እንደ የመጨረሻ ጥያቄ ይሆንልኝና እሺ ካንቺ ምን እንማር? በተለይ ደግሞ እርግጠኛ ነኝ ልክ እንዳንቺ ገና በጣም በልጅነት እድሜው ፀጉሩ ነጭ የሆነ ሴትም ወይንም ወንድም ፕሮግራም ሊያዩ ይችላል ብዬ አስባለሁ። እና እዚህ ካንቺ ህይወት እኛ ምን እንማር? እንደው ፀጉራችንም ነጭ ያልሆነብንም የሆነብንም በአጠቃላይ አስተማሪ ስለሆነ ታሪክሽ ምን እንማር ካንቺ፣ ምን እንውሰድ?
ወደፊት ሲሆንባቸው ራስን ከመሆን በላይ ምን የሚያኮራ ነገር አለ? ራስን ሆኖ መገኘት። እኔ አሁን ምንም ነገር ቢገጥመኝ ፕሮግራም ምንም ያው አንቺ ጋር ልመጣ የሆነ በቃ ፀጉሬ ልሰራ አልልም። ነገ የሆነ ቦታ እንሂድ ቢባል ብድግ ብዬ መሄድ ነው። በጣም ያኮራኛል። ፈጣሪን አመሰግንበታለሁ። አድናቂሽ ነን፣ በጣም ያምራል ስባል እኔ የሰራኝ ይመስገን ነው የምለው በቃ ሁሌ። እና በሄድኩበት ሁሉ በአብዛኛውም ደግሞ ያበሻ ልብስ ነው የምለብሰውና በጣም የምታወቀውም የምደነቀውም በፀጉሬ ነው። ያው ስለ ማንነቴ የሚያቀኝ የሚያውቃል። ግን ራስን መሆን እኔ አሁን ጊዜን፣ ገንዘቤን፣ ሁሉ ነገሬን ቆጥቤያለሁ። በዛ ላይ ደግሞ በራሴ እንድተማመን አድርጎኛል። በቃ አሁን እንኳን ያኔ ከተውኩ ጊዜ ጀምሮ ቀና ብዬ ነው የምሄደው። ደስተኛ ነኝ። በሄድኩበት ሁሉ ሰልፍ ቢኖር ምን ቢኖር ቅድሚያ ወይኔ ስታምር ተብሎ ነው። ግን በብዙ ነገር ነው በብዙ ነገር እና በጣም ደስ የሚል የሚያዝናኑ ገጠመኞች።
ቅድሚያ ይሰጡሻል ሰልፍ ላይ
አሁን ትራፊክ የሆነ ጊዜ መብራት ላይ በዚህ እኛ side ያለ እንደዚሁ መኪና የያዘ ሰው ከእኔ ጋር አብረን ፀጉርሽ በጣም ያምራል ምናምን እያለ ስናወራ
አስተያየት። አዎ፣ እሺ፣ መብራት ላይ ቆማችሁ
ተፈጥሮ ነው ቀለም ነው ምናምን፣ አዎ እንደዛ እያልን እኔም እየመለስኩለት ስናወራ ለካ መብራት በርቷል። ክላክስ በክላክስ ከዛ ትራፊክ እሱን አስቆመው፣ ቀጥሎ እኔንም አስቆመን።
ከኋላ መኪና
ልክ ወደ እኛ ሲመጣ ዳር ያዙ ብሎን እኔ ጋ ነው መጀመሪያ የመጣ፣ እኔ ነኝ ከኋላ ያለሁት። ከዛ እንዴ ምን ሆነሽ ነው? ተቀብተሽ ነው? ቀለም ነው ወይስ ምንድን ነው? የራሱ ትራፊኩ ትራፊኩ ራሱ አስቆመውን ማለት ነው።
ትራፊኩ ነው የጠየቀሽ?
ከዛ እሱ እያወራኝ እያለ ያኛው ልጅ ወርዶ መጣ። ወርዶ መጣና አሁንም እያወራኝ ነው። መድኃኒዓለምን እኔ እኮ የሆነ ሻሻ ያሰርሽም መሰለኝ ኮፍያም መሰለኝ እና እውነት ተፈጥሮ ነው። አዎ ተፈጥሮ ሄደው ከዛ እሱን እያወራ መጣ ልጁ። ይኸው እኔም እሱን ስጠይቃት ነው እሱን ስናወራ ነው
እንደዚህ መብራቱ የበራው።
መብራቱ የበራውና ይኸውልህ በዚህ ምክንያት ነው ምናምን አለው። በቃ ከዚህ በኋላ ተጠንቅቃችሁ ንዱ፣ አሽከርክሩላችሁም ተብለን በዚሁ አለፍን እና ብዙ የሚገራርሙ በቃ ያላሰብኩት በጣም አይቼሽ እኮ እንደዚህ ብዙ ናቸው።
ቆንጆ ቆንጆና መልካም አስተያየቶች ናቸው ለአንቺ የሚመጡት።
በጣም።
እና ደግሞ ከምንም በላይ ቀደም ሲል እንደተናገርሽው ጎንበስ ብለሽ ነበር የምትሄጂው፣ ቀና ብለሽ መሄድ አትችይም ነበረ በፀጉርሽ ምክንያት ማለት ነው። እና
ሻሽ አስሬ ወይ ሻርፕ
ሻርፕ አስረሽ አንገትሽን ደፍተሽ ነው የምትሄጂው።
ደግሞ አሁንም ለምዶብኝ ብዙ ጊዜ እንደዚህ መሸፋፈን ወዳለሁ።
የዛኛው ልምድ ነው፣ የቀድሞ ጊዜው ልምድ።
የአድናቆትም ምንም ማለት ነው። እና ቅድም ራሱ ስንገባም ፎቶ ፎቶ የትም የትም ቦታ አሁን ብዙ ሰው ጋር ፎቶ ይኖራል።
ፎቶ ተነስተዋል።
በየሄድኩበት ፕሮግራም በቃ ፎቶ ነው፣ መደነቅ ነው። እና እንደዚህ ቀና ያደርጋል ራስን መሆን፣ መቀበል፣ የተሰጠንን ነገር መቀበል።
መቀበል፣
እና እንኳንስ ይሄ ምንም የማያስቸግረው ሌላም የአካል ጉድለትም የምንም ብዙ የሚፈትኑ ነገሮች አሉ አይደል? እሱን እንኳን ተቀብለው መኖር ይቻላል።
ሰዎች ተቀብለው እየኖሩ ነው።
ይሄ እኮ ጌጥ ነው በቃ። እንደገና ደግሞ አንተ ከሰጠኸኝ ይልቅ የእኔ ይሻላል፣ የኔ ይበልጣል እንደማለትም ነው።
ከፈጣሪ ጋር መገዳደር ነው።
አሁን ሲገባኝ ማለት ነው። ድሮ ሳይገባኝ ነው። አሁን ግን ልክ ሲገባኝ ይህንን ነው ማስብ የነበረውና እሱ የሰጠን ይበልጣል። ይሄው እንደዚህ ሞገስ ነው፣ ክብር ነው። ሽበት ሽበት ነው እየተባልኩ።
ሽበት ሹመት ነው። ቆንጆ አባባል። እጹብ ድንቅ ለገሰ በጥንታዊ አሳሳል ብራና ላይ ሰዓሊ፣ እዚህ ስቱዲዮአችን ድረስ መጥተሽ ላስተማርሽ፣ በተለይ ደግሞ ከጸጉርሽ ጋር በተገናኘ እና ቀና ብለን ለማንሄድ ሰዎች፣ ራሳችንን ደግሞ ላልተቀበልን ሴቶች ሰዎች ይህንን ደስ የሚል የህይወት ተሞክሮሽን ስለመከርሽን ስላስተማርሽን እጅግ አድርጌ በቅዳሜ ከሰዓት ተመልካቾች ስም አመሰግንሻለሁ።
እኔም በጣም አመሰግናለሁ። ይጠቅማል ይሆናል ብለሽ ቲጂ፣ ያው ብዙ ሰዎችን ትረጃለሽ። እኔ በሩቅ ነበር ማቅሽ፣ አሁን በቅርብ ስላገኘሁሽ ይጠቅማል ብለሽ ሀሳቤ እንዳካፍል ስላደረግሽ አመሰግናለሁ። ከምንም በላይ ደግሞ ለዚህ ፕሮግራም እንድቀርብ ወይም በሌሎቹም ነገሮች ሞገስ የሆነኝን ፈጣሪን አመሰግናለሁ። እኔም አመሰግናለሁ።
መልካም ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ